ስሜ ወርቁ ደሴ እባላለሁ። የተወለድኩ የአገሬ ጎንቻ ነው። ግን በወለጋ ሀገር 11 ዓመት ነው የቆየው። ቤት ሰርቼ ትዳር መስርቼ ነበር። ከዛ ኦነግ ሸኔ መጣና አምና ነሐሴ 12 ቀን በተደረገው ሀብት ንብረት ምን አላዋጣንም። እግሬ አውጪኝ የሞተው ሞተ፣ ልጆቻችንን ይዘን ወጣን። ከወጣን በኋላ ወደ ሀገራችን ወደ ጉንዶይን ከተማ ገባን። ተገባን በኋላ መንግስት ያው ባለው አቅሙ እያገዘ ስንዴም ሰጠን። አሁንም ደግሞ ያለውን እርሸን ያው እያከፋፈለን ነው የሚገኘው። አሁን ግን በጥሩ ሁኔታ ይዞ መንግስት እስተ ቤተሰባችን እየተንከባከበን ያለን። ስለዚህ አሁን ቀጣይ መንግስት ደግሞ ተንግዲህ የሚያመጣልን ደግሞ አናውቀውም። አሁን እኛ ዛሬ በመንግስት ቁጥጥር ነው እንጂ ንብረት ከብታችንን በቸረም ወረዳ ኩቲ ቀበሌ ነው፣ አሾኩሳይል ይባላል። ያው ነው ሀሮ ተፈናቅለን ተሃሮ መንግስት ብንጮህ ማግኘት በእግራችን መተን ነው እዚህ የደረስነው። ተዚህ መንግስት ተቀበለን ጉንዴን ስንደርስ ሀገራችን ስንገባ ማለት ነው። ስለዚህ በዛ አይነት እንደዚህ ሆነን ያው ቤተሰባችን ይዘን ወጥተን መንግስት እየገደፈን ያለን፣ ልጆቻችን ሚስቶቻችን በደንብ ይዞልን ያለን እና በዛሬው ዕለት የተሰጠነው እንትን ይሄ ሽምብራ፣ ገብስ፣ ቆሎ፣ ኮቸሮ እየተሰጠን ያለ ነው። አሁንም በጣም እየተሰጠን ነው፣ እያመሰገን ነው። ያው መንግስት እያመሰገን ነው ያለ ነው። እኛ እየገደፈን ነው፣ ስንዴም እየሰጠን ነው። ለቀጣይ ግን ወይም ወደ ሀገራችን ወደ ወለጋ በመለሰን ወይም ደግሞ ሰፈራ ቢሰጠን እንጂ ዛሬ በመንግስት ቁጥጥር ነው። ዛሬ መንግስት እየገደፈን ነው። አሁንም ደግሞ ቀጣይ መንግስት እንዲሰጠን ነው እንጂ እኛ የምንበላው የምንጠጣ የለንም። ራቁታችን ነው የመጣን። ንብረት ከብትም ወለጋ ኪረሙ ወረዳ ነው ተዘርፈን የቀረ በኦነግ ሸኔ። እና ዛሬ እኛ በመንግስት ነን ያለን፣ ጉንዶይን ነን፣ 01 ቀበሌ ነን፣ እዛው ነን። ያው መንግስት እየተቆጣጠረና ምን ምን የለንም። ዛሬ ንብረታችን ራቁታችን ነው የመጣን። አሁን መንግስት ያለውን እገዛ እያደረገልን ዛሬም ደህና እየገደፈን ነው። በዚህ መንግስት ቀጣይ እኛም ቢተባበረን የሚል ነው። ወይም ወደ ሰፈራም ወይም አርሰን እንዲህ ብንበላ ነው ዛሬ የምናስበው ወደፊት እንጂ ዛሬ በመንግስት ቁጥጥር ዛሬ ደህና።